አሰላሙ አለይኩም፣ ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ እዚህ ጥያቄዎችን ትጠይቃለች። የመጀመሪያው ጥያቄ ምንድን ነው? ሙሐመድን ለምን ከኢየሱስ ታስበልጣላችሁ የሚል ነው። በመጀመሪያ ልናውቅ የሚገባ ነገር ሙስሊሞች አከሌ ነቢይ ከአከሌ ነቢይ ይበልጣል የሚለውን ከራሳቸው ፈጽሞ ሊናገሩ አይችሉም። ከአምላክ ዘንድ የመጣላቸውን ብቻ ይናገራሉ። ስለ ማንኛውም ሃይማኖታዊ ጉዳይ ከአምላክ ዘንድ በመጣ መመሪያ ብቻ ነው የሚናገሩት። ከራሳቸው ፈጽሞ አይናገሩም። ከራሳቸው አከሌ ነቢይ በላጭ ነው እንዲህ ሆኗልና፣ አከሌ ነቢይ ጌታ ነው፣ አከሌ ጌታ የጌታ ልጅ ነው፣ አከሌ ጌታን ወልዳለች፣ لا ما يقوله المسلم أبدا። ሙስሊም እንዲህ አይነት ፍልስፍና ውስጥ አይገባም። ከአምላኩ ዘንድ የመጣለትን ቁጭ አድርጎ ለሰዎች ያስተላልፋል። خلاص ይህ ነው። ሌላው ነገር ነቢያቶች ይበላለጣሉ እርስ በርሳቸው? አዎ ይበላለጣሉ። ይህን አስመልክቶ አምላካችን አላህ ሲናገር ሱረቱል ኢስራ ላይ ምን አለ? ولقد فضلنا بعض النبيين على بعض ይላል። በእርግጥም ከፊሎቹን ነቢያቶች ከከፊሎቹ አስበልጫለሁኝ ይላል። ስለዚህ ይበላለጡ ነበር። ሱረቱል በቀራ ላይ ምን አለ? تلك الرسل فضلنا بعضهم على بعض አለ። እነዚህን ነቢያቶች ከፊላቸውን ከከፊላቸው አስበልጫለሁኝ አለ። ስለዚህ ይበላለጣሉ። ግልጽ ነው አይደለም? ማን ይበልጣል ወደሚለው ስንመጣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? فضلت على الأنبياء بست كانت الأنبياء ترسل إلى قومها خاصة وأرسلني الله إلى الناس كافة አሉ። አምላኬ አላህ ከቀደምቶቹ ነቢያቶች ሁሉ በስድስት ነገራቶች እንድበልጥ አድርጎኛል አሉ። የመጀመሪያው እንድበልጥ ያደረገብኝ ምንድን ነው አሉ? ቀደምቶች ነቢያቶች ሁሉም ሲላኩ የነበሩት ለህዝቦቻቸው ብቻ ነበር። እኔን ደግሞ አጠቃላይ ለዓለም ህዝብ ነው የላከኝ አሉ። ይህንንም አስመልክቶ አምላካችን አላህ በርካታ ቦታ ላይ ተናግሯል። ስለ ኢየሱስም እንዲሁ ስለ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም። ስለ ኢየሱስ ሲናገር ምን አለ? ورسولا إلى بني إسرائيل፣ ለእስራኤል ልጆች ብቻ የላኩት መልእክተኛዬ ነብዬ ነው እያለ ይናገራል። ግልጽ ነው። إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። ኢየሱስ ማለት እኔ ጸጋዬን ከዋልኩባቸው ባሪያዎቼ አንዱ ነው፣ እንዲሁም ደግሞ ለእስራኤል ልጆች ተምሳሌት ያደረግኩት ነብይ ነው እያለ ይናገራል። ግልጽ ነው። ለእስራኤል ልጆች እንደተላከ በርካታ ቦታ ላይ ተናግሯል። ራሱም ሲናገር ምን አለ? يا بني إسرائيل إني رسول الله إليكم ይላቸዋል። እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ ይላቸዋል። ለእስራኤል ልጆች ብቻ። ሁሉም ነቢያቶች ለህዝቦቻቸው ነበር። አብርሃም ለህዝቡ፣ ኢስሐቅ ለህዝቡ፣ ነቢዩ ሙሐመድን ግን ለዓለም ለአጠቃላይ ነው የላካቸው። በዚህም ምክንያት እርሳቸው ከሁሉም ነቢይ ይበልጣሉ። ግልጽ ነው አይደለ? ስለ እርሳቸው ሲናገር ምን አለ አምላካችን አላህ? وما أرسلناك إلا رحمة للعالمين ይላቸዋል። ሙሐመድ ሆይ አንተን እኮ ለዓለማት እዝነት አድርጌ እንጂ አላኩህም ይላቸዋል። ለዓለማት እንደተላኩ ይናገራል። ሌላ ቦታ ላይ ምን አለ? قل يا أيها الناس إني رسول الله إليكم جميعا። ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ንገራቸው፣ የሰው ልጆች ሆይ እኔ አጠቃላይ ለዓለም ህዝቦች ለእናንተ ለሁላችሁም የተላኩኝ ነቢይና መልእክተኛ ነኝ ብለህ ንገራቸው ይላል። በርካታ ቦታ ላይ ይህንን ታገኛላችሁ። እና በዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይበልጣሉ። ሁላቸውንም እንወዳለን፣ እናከብራለን፣ እናምንባቸዋለን። አሰላሙ አለይኩም ሰላም፣ እንዴት ናቸው? ሁለተኛው ጥያቄ ምን ይላል? እናንተ የአምላክ ልጆቹ ናችሁ ወይንስ ባሪያዎቹ ይላል። አምላክ ብለን ከተረዳን አምላክ ይፈጥራል እንጂ አይወልድም፣ ልጅ የለውም። መውለድ መወለድ የፍጥረታት መገለጫ ነው። የአምላክ መገለጫ ደግሞ መፍጠር ማስገኘት ነው። አምላካችን አላህ አንድ ነፍስን ፈጠረ፣ ከዚያም ከእርሱ ነፍስ ሁላችንንም የሰው ልጆችን ፈጠረ እናስገኘን፣ ባሪያዎቹ እንጂ እኛ ፈጽሞ ልጆቹ አይደለንም። ግልጽ ነው። አምላካችን አላህ ስብሓነሁ ወተዓላ በርካታ ቦታ ላይ እንደፈጠረንና ባሪያዎች እንደሆነ ሲናገር ምን አለ? አራሕማን ዐለመ አልቁርአን ኸለቀ ልኢንሳን አለ። የሰው ልጅን ፈጠረው ይላል አምላካችን አላህ። ኢና ኸለቅና ልኢንሳና ይላል። እኔ የሰው ልጆችን ፈጠርኳቸው ይላል። ከአባታችን ከአዳም ፈጥሮን ከዚያ እንዳስገኘን ሲናገር ምን አለ? يا أيها الناس اتقوا ربكم الذي خلقكم من نفس واحدة፣ እናንተ ሰዎች ሆይ ያን አምላካችሁን አላህን ፍሩት ከአንዲት ነፍስ እናንተን ያስገኘ የፈጠረ የሆነ ይላል። ፈጽሞ ልጅ እንደሌለው በርካታ ቦታ ላይ ተናገረ። ምን አለ? ما اتخذ الله من ولد وما كان معه من إله። አላህ ፈጽሞ ልጅ የለውም፣ ከእርሱም ጋር ሌላ አምላክ የለም። إلهكم إله واحد፣ አምላካችሁ አንድ አምላክ አላህ ብቻ ነው። وما ينبغي للرحمن أن يتخذ ولدا ይላል ሌላ ቦታ ላይ ሱረቱል መርየም ላይ አዛኙ አላህ ፈጽሞ ልጅ የለውም ሊኖረው አይችልም ይላል ፈጽሞ። ምክንያቱም እርሱ መውለድ ሳይሆን መፍጠር ነው መገለጫው። መውለድ መወለድ፣ እነዚህ የፍጥረታት መገለጫ ናቸው። የሚገርማችሁ ቁርአን ሲወርድ ከዛ ጊዜ ጀምሮ ማለት ነው። አስቡት፣ ዛሬ የአምላክ ልጅ ነን ትላላችሁ። ይሄ ቃላችሁ ዛሬ አይደለም ማለት የጀመራችሁት።
ክርስቲያኖች የአምላክ ልጅ ነን እንደሚሉ ቁርአን ላይ ተጠቅሷል። ሱረቱል ማኢዳ ላይ ምን አለ አምላካችን አላህ? وقالت اليهود والنصارى نحن أبناء الله وأحباؤه قل فلم يعذبكم بذنوبكم بل أنتم بشر ممن خلق። ክርስቲያኖች እኛ የአምላክ ልጆች ነን ይላሉ አለ። بل أنتم بشر ممن خلق አለ አምላካችን አላህ። ታዲያ ልጆቹ ከሆናችሁ ለምንድን ነው በኃጢአታችሁ የምቀጣችሁ? ኃጢአት በሰሩ ቁጥር እንደ ማንኛውም ሰው አደጋ ይደርስባቸዋል። አደጋ የሚደርስብን የሰው ልጆች በምንሰራው ኃጢአት ነው። وما أصابكم من مصيبة فبما كسبت أيديكم ይላል። ምንም አይነት አደጋ አይደርስባችሁም እዚህ ምድር ላይ በሰራችሁት ኃጢአት እየተከፈላችሁ ቢሆን እንጂ ይላል። ግልጽ ነው አይደለም? ታዲያ ልጆቹ ከሆናችሁ ለምንድን ነው በኃጢአታችሁ ምቀጣችሁ በላቸው። بل أنتم بشر ممن خلق አለ መጨረሻ ላይ። በእውነትም እናንተ ከፈጠርኳችሁ ፍጥረታቶች ናችሁ እንጂ ፈጽሞ ልጆች አይደላችሁም አለ። አምላክ አጠቃላይ የፈጠራቸው ፍጥረታቶቹ ባሪያዎቹ እንጂ ልጆቹ አይደሉም። ልጅ የለውም። لم يلد ولم يولد፣ አይወልድም አይወለድም። አሰላሙ አለይኩም።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የሆነ ጥያቄ ጠይቄ ነበር። እንደ አጋጣሚ ስህተት የሆነ መልስ ሲመለስ ካየው መመለስ ስላለብኝ ነው እንጂ ጥያቄዎችን አልመልስም ብያቸዋለሁ። እርጉዝ ሴት እስክትወልድ ድረስ አትፈታም ይላል። ይህ ነገር እንዳልሆነ እንትን እንዳይወሰድ ብዬ ነው የመጣሁት። አንድ ሰው፣ አንድ ወንድ እርጉዝ የሆነች ባለቤቱን ፈትቼሻለሁ ካላት ያ ፍቺው ይቆጠርለታል። እርጉዟን ባለቤቱን ፈትቼሻለሁ ካላት ፍቺው ይቆጠርለታል። ዒዳዋ ግን እስከ መቼ ነው ለሚለው እስክትወልድ ድረስ ነው። ስትወልድ ዒዳው ይቋረጣል፣ ያልቃል ማለት ነው። እስካልወለደች ግን እሷ መመለስ ይችላል። እሷ መመለስ ይችላል እስካልወለደች ድረስ። ለምሳሌ ያክል እሷ የ2 ወር እርጉዝ ሆና ፈታት እንበል። የ2 ወር እርጉዝ ሆና ፈታት። ከዚያ በኋላ ፈትቼሻለሁ ካላት በኋላ ስምንተኛ ወር ላይ ወይ ደግሞ ዘጠነኛ ወር አካባቢ ልክ እሷ ልትወልድ አካባቢ መልሼሻለሁ ካላት ትመለሳለች። ምክንያቱም ዒዳ ውስጥ ስላለች። ወላኪን ከዚያ በዘለለ እርጉዝ ሴት አትፈታም የሚል ነገር አይሰራም። እርጉዝ ሴት ፈትቼሻለሁ ካላት ትፈታለች። ወላኪን የእሷ ዒዳ ወይ ደግሞ የፍቺዋ ጊዜ ገደብ የሚቆየው እስከምትወልድ ድረስ ነው። እስከምትወልድበት ጊዜ ድረስ ነው። ፈትቼሻለሁ ብሎሽ ከሆነ ተፈተሻል። ያ አንዱን ፍቺ ማለት ነው። ሳትወልጂ ከመውለድሽ በፊት መልሼሻለሁ ካለሽ እንደ አንድ ፍቺ ይቆጠርለታል። ከዚያ በፊት ፍቺ ቀድሞት ከሆነ ሁለተኛ ፍቺ ይሆናል ማለት ነው። ወይ ደግሞ ከዚያ በፊት ሁለት የፈቶሽ ከሆነ ሶስተኛ ፍቺ የመጨረሻ ፍቺ ይሆናል። ስትወልጂ ኸላስ ሁሉም ነገር አልቋል ማለት ነው። እንደ ጽሁፉ ከሆነ ደግሞ አንዴ ከዚያ በፊት እንደፈታት ነው ጽሁፉ ላይ ያየሁት። አንዴ ፈቶሽ ከሆነ ይሄኛው ሁለተኛ ፍቺሽ ይሆናል። ሳትወልጂ ከመለሰሽ መልሶሻል። አንድ ፍቺ ብቻ ይቀረዋል። ወላኪን ከወለድሽ በኋላ ልመልስሽ ቢል መመለስ አይችልም። ሙዲ ሊመልስሽ አይችልም ኢላ በአዲስ ኒካህ ካልሆነ በስተቀር። በአዲስ ኒካህ ነው የሚመልስሽ። አዲስ ኒካህ አዲስ ማህር ከፍሎ እንደ አዲስ ይመልስሻል። ያን ያለው ነገር እባካችሁ እባካችሁ እናንተ በማይሆን ጥያቄ እንዳትጠይቁ፣ ወንድሞቻችንና እህቶቻችን ደግሞ የማታውቁትን ነገርም እንዳትመልሱ። ምክንያቱም እናንተ በምትመልሱት ነገር አላህ ፊት ትጠየቃላችሁ። እናንተ አሁን እዚህ ጋር እየመለሳችሁ ያላችሁት ነገር እኮ አላህ እንዲህ ብለዋል፣ መልእክተኛው እንዲህ ብለዋል ብላችሁ እየተናገራችሁ ነው ያላችሁት። አላህ ላይ መቅጠፍ ነው የሚባለው ይህ ነገር። ባላዋቂነት ሊደረግ ይችላል። ወላኪን እንጠንቀቅ፣ እንጠንቀቅ። ሁላችንም እንዲህ ያሉ ችግሮችን እናስተካክልላችኋለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሀማም ውስጥ ጀዋሌ አዛን ካለብኝ ማቆም እችላለሁ ወይ ይላል። ሲጀመር አዛንን፣ ቁርአንን፣ አዝካሮችን፣ ምንም አይነት እስላማዊ ነገራቶችን ጥሪ ማድረግ አይቻልም። ለ alarm ም ሆነ ለስልክ ጥሪም ለምንም አይነት ነገር ማድረግ አይቻልም። አያቸው አይደል? አንደኛው ችግር ይሄ ነው የተከለከለበት አሁን የጠቀስከው። ልክ ሽንት ቤት ገብተህ ያ alarm ሊጮህ ይችላል። አላሁ አክበር አላሁ አክበር፣ የአላህ ስም ሽንት ቤት ተወሳ ማለት ነው። ልክ እንዲሁ ሌላም ቦታ ንጹህ ያልሆኑ ቦታዎች። ስለዚህ ቁርአንን፣ አዛንን፣ አዝካሮችን ምንም አይነት እንዲህ አይነት ነገራቶችን ጥሪ ማድረግ አይቻልም። ለስልክ ጥሪም ሆነ ለ alarm ም ለምንም አይነት ነገር እሺ። ምክንያቱም ሽንት ቤት ሆናችሁ ሊጠራባችሁ ይችላል። ስህተት ነው። ጥንቃቄ አድርጉ። አጠቃላይ ዑለሞቻችን ተጠይቀው አይቻልም ብለዋል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። አንድ ሰው አውቆ አላህ ይቅር ይለኛል እያለ ብዙ ስህተቶችን ከሰራ በኋላ መመለስ ቢፈልግ ምን ማድረግ አለበት?
ዑለሞች እንደሚናገሩት ከሆነ አንድ ሙስሊም ሰው ከሚቀጣው ቅጣት ትልቁ ቅጣት የሚባለው ወንጀል እየሰራ ተውበት አለማድረጉ ነው። ትልቁ ቅጣት ያ ነው። ማለትም ወንጀልን እየሰራን ተውበትን የማናስታውስ ከሆነ አላህ እየቀጣን ነው ማለት ነው። ትልቁ ቅጣት ያ ነው፣ ወደ አላህ አለመመለሳችን። አንድ ሰው ግን ወንጀል ሰርቶ ሲሳሳት ወደ አላህ መመለስ ከቻለ ያ አንድ ነገር ነው። ከወንጀሉ ራሱን መጠበቅ ግዴታ አለበት። እንዲሁ የሰው ልጅ ነውና ተሳሳተ እንበል፣ ከዚያ በኋላ ተውበት ማድረግ አለበት። ግን ወንጀሎችን ማጠራቀም፣ ይሄኛውን እንትን እያለ ሌላኛው መጨመር ደግሞ ወደማይሆን መንገድ ይወስደዋል። ምክንያቱም ምን መሰላችሁ፣ አሁን የመጀመሪያ ወንጀል በጣም ከባድ ናት። አይታችሁ ከሆነ በጣም ይከብዳል የመጀመሪያው ወንጀል መስራት። ሁለተኛውን መስራት ከመጀመሪያው ትንሽ ይቀላል እያለ እያለ ወንጀልን መንገዳችን እናደርገዋለን መጨረሻ ላይ እየበዛ ሲመጣ። ወላኪን አንድ ወንጀል ከተሰራ በኋላ ተውበት ከተደረገ፣ ትክክለኛ ተውበት ከልቡ ካደረገ ሁለተኛ ወንጀል ላይ ላይመለስም ይችላል። ምክንያቱም አላህ ስብሓነሁ ወተዓላ ኸይር ነገሮች ላይ የበረቱ ሰዎችን ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ስላለ ማለት ነው። የአላህን መንገድ ጠበቅ አድርጎ የያዘ ሰው፣ ተውበትን ያደረገ ሰው፣ ወደ አላህ የተመለሰ ሰው አላህ ስብሓነሁ ወተዓላ ይመራዋል። አንድ ሰላትን ማብዛት ደግሞ ሰላትም በስርዓት መስገድ፣ ስንሰግድ ከልባችን መስገድ፣ ኢነ ሰላተ ተንሃ ዐኒል ፈሕሻኢ ወልሙንከር ስለሆነ ከዚህ መጥፎ ነገር ከምንጠበቅባቸው መንገዶች መካከል ትልቁና ዋነኛው ነው። እና አንድ ሰው ብዙ ወንጀሎችን አላህ ይምረኛል እያለ መደራረብ በጣም ትልቅ ስህተት ነው። ምክንያቱም አንደኛው ወንጀል ጨርሰህ ሁለተኛውን ጨርሰህ ሶስተኛ ወይ ደግሞ 100ኛ ወንጀል ጨርሰህ 101ኛ ላይ ልትያዝ ትችላለህ፣ ልታልፍ ትችላለህ። አስበው እስቲ አላህ ይምረኛል እያልክ ይህን ሁላ ጨማምረህበት በዚያ ሁላ ወንጀል አላህ ፊት መቅረብ አይከብድም? ዑለሞች እኮ ሲናገሩ ያሉ ታውቃላችሁ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ يا عبدي لا تنظر إلى صغر الخطيئة ولكن انظر إلى كبريائي። የወንጀሏ ትንሽነትን ሳይሆን የኔን ትልቅነት ተመልከት። وإلى كبرياء من عصيت፣ አንተ እምቢ ብለህ ድንበሩን የተላለፍከውን አምላክ ምን ያክል ሀያል አምላክ እንደሆነ፣ በፈለገበት ሰዓት አንተ መያዝ የሚችል ትልቁና ሀያሉ አምላክ እንደሆነ እሱም ማስታወስ አለብህ። ወንጀሉ ትንሽ ቢሆንም እንኳ ይላል አላህ ስብሓነሁ ወተዓላ። እና ባካችሁ በዚህ ነገር ላይ ተሃውን ማድረግ የለብንም። ትክክል ነው። አላህ ስብሓነሁ ወተዓላ መሀሪ ጌታ ነው። ስናጠፋ ያን ነገር ማስታወስ አለብን። ወንጀል ግን ልባችን ወንጀል መስራትን ሲከጅል ግን ወላሁ ሸዲዱል ዒቃብ የሚለውን ማስታወስ አለብን። የአላህ ቅጣት በጣም አሳማሚ ነው። በጣም ኃይለኛ ቅጣት ነው አላህ ስብሓነሁ ወተዓላ ሰውን ሲቀጣ። ስለዚህ አንድ ሰው መጥፎ ነገርን ሲያስብ ወንጀሉን ከሰራው እቀጣለሁ የሚለውን ነገር ማሰብ አለበት። ወንጀሉን ካደረገ በኋላ ግን ወዲያው መተውበት አለበት፣ ወደ አላህ መመለስ አለበት። ወደ አላህ ለመመለስ የፈለገ ሰው ደግሞ ሁልጊዜም ቢሆን የአላህ በር ክፍት ነው፣ ፀሐይ በመግቢያዋ እስካልወጣች ድረስ ማለት ነው። ያን ያለው ነገር ትክክለኛውን መንገድ አላህ ይምራን፣ ኻቲማቸው ያማርላቸው ሰዎች ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።